አሲናበል አሲና ገናዬ አሲናበል።
ቅዳሜን ከሰዓታችን ላይ ልዩ የበዓል መዳረሻ ዝግጅታችን ነው። እንግዲህ ዛሬ የሻይ ሰዓታችን ላይ ይህንን በዓል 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 ሊያስመስል የሚችል እንግዳ ጋብዘናል።
በብዙ ስራዎች ታውቁታላችሁ። ድምፃዊ ነው። ተቀበል እያለ በደንብ ሲያንጎራጉርልን ነበር። አሁን ደግሞ ተቀብለን እናሳየዋለን አይደል? ጌትሽ ማሞ እንኳን ደህና መጣህ።
ጌትሽ እንኳን ደህና መጣህ። እባክህን አረፍ በል።
ይሄ አምስት ጊዜ ተቀበል ብሎ የዘፈነን አርቲስት እንዲህ ነው የምትቀበሉ? እንኳን ደህና መጣልን።
እንኳን ደህና ቆያችሁ።
እንግዲህ ተቀበል በጣም በቃ እንድንቀበለው ሆኖ ተከታታይ ተከታታይ ሆኖ አምስት ድረስ ደርሷል።
ደርሷል።
ዘፈንስ እንዲህ ተከታታይነት ያለው ዘፈን ባላገሩ ነው የምናስታውሰው አይደለ? ባላገሩ ቁጥር 1፣ ቁጥር 2። እንደው ተቀበል እንዲህ መከታተሉ ምንድን ነበር ምክንያት?
የአጋጣሚ ያው ክሊፑ ሲሰራ ዳይሬክተሩ የጻፈው እና ልክ እንትኑ ሲያልቅ ቤትን ቀይር እና ይቀጥላል ይላል። ራሱ ነው ያደረገው። እኔ እንደውም እንዳንድ single ዘፈን ነበር ያሰብኩት already። ልክ እንደዛ ሲያደርገው ለምን እንግዲህ
ቤት ከቀየርን አይቀር እንቀጥለው ተባለና
ከቀየርን አይቀር ለምን
እና ስንት ቤት ነው የምትቀይሩት ወደፊት?
እንግዲህ እንደኔ ሀሳብ እኔ ሁለትም ላይ ቢበቃኝ ደስ ይለኝ ነበር። ግን የሚያስገድዱሽ ነገሮች አሉ ማለት በየጊዜው የሚመጡ idea ዎቹ ምናምን ነገር የግድ በቃ ወደዛ ወደ ስራው የሚገፋፉሽ ነገር አለ እና እንደዛ ሆኖ ነው እስካሁን አላሰብኩም። እኔ አሁን አልበም መስራት ነው የማስበው። ከአልበሙ በፊት maybe አንድ single ምናምን ይኖረኛል።
ስድስተኛ ቤት ልትገባለህ።
ይሄ ነገር ግን ሳስበው ይሄ ተቀበል አዳዲስ ነገር ሲመጣ ተደጋግሞ ተደጋግሞ ራሱን የቻለ አልበም እንዳይሆን ተቀበል
አዎ already እኮ ግማሽ ደርሷል።
ግማሽ ደርሷል። እንኳን አደረሰ እንኳን አደረሰ አላልንም። በዓል ሲመጣ እንግዲህ በደንብ የባህላዊ ሙዚቃዎች በደንብ ነው የሚሰሙት። ያንተ ግን ከባህላዊነትም አልፎ ፖለቲካውም አለበት፣ መረርም የሚል ነገር አለው
አይደል? አይነት ነገር
እንከባበሩ ሁሉ እኮ አለው፣ ማስፈራሪያም አለው። ዘፈኖችህ ግጥሞች ላይ አሁን አንዳንዴ ቅድም እንዳልኩ ጠንከር የሚሉ መልእክቶችም አሉት። ከዛ ደግሞ ለውጥ የሚባለው ነገር ሲመጣ የፖለቲካ አመራሮችን ስም እየጠራህ ነው የዘፈንከውና ገና በእግሩ ሳይቆም ለውጥ የሚባለው ነገር መስፈን ወደፊት እንደው ሊቆጭ ይችል ይሆን?
ያው ይገባቸዋል በጊዜው ብዬ አስቤ ነበር። እኔ ግን ውሎ ሲያድር እኔም መቆጨት ሳይሆን ቅር ብሎኛል። ማለት በዛ ሰዓት ለኛ ሲሉ የታሰሩ ሰዎች ነበሩ ምናምን አለ። እነሱ ደግሞ credit ኣቸውን thank you መባባል ምንም ማለት አይደለም። Credit ኣቸውን የሰጧቸው ግን እነሱ በወጡበትና በሄዱበት በአቋማቸው መጨረሻ ላይ ሌላ ነገር ሲቀየር ያው እኔ ብቻ ሳልሆን ማንም ሰው የኢትዮጵያ ሕዝብ ሁሉ ያደረገው ነው።
ነገሩ ስሜታዊ ያደርግ ነበረ። ፓርላማ ውስጥ ተደጋግሞ የሀገር ስም ሲጠራ ማየት በጣም ትልቅ ተአምር ነበር እና ጥያቄውን ያነሳሁት እንዲያው ገና ነው ወደፊት መዳረሻችንን ገና ላየነውም በሚል እሳቤ ነው ያነሳሁት።
ግን ከነበረው ነገር ላይ መገላገሉ ራሱ የሆነ እፍ የምትልበት ነገር ነው። ከዛም አንጻር ማለት አለ። አሁን ለምሳሌ በቀለ ገርባ ካልተፈታ ብሎ ሰልፍ ያልወጣ ሰው አልነበረ ያኔ አልነበረም። እኔም ደግሞ በቀለ ገርባ ብዬ ስለዘፈንኩ እኮ በዛ ሰዓት ላይ ይገባው ነበር። ሁሉም ሰው እንደዛ ነው። ገብቷል።
ስሜት ሌላው ሰው በሰልፍ ወይ በተለየ መንገድ ገለጸ። አንተ ደግሞ ያለህ ግጥምና ዜማው ዘፈኑ ስለነበረ ገለጽ። ትንሽ ቅር ብለሃል። እንግዲህ እርግጠኛ ነኝ የተሰጣቸውን credit በቦታው ለመመለስ የሆነ ነገር እንደሚያደርጉ። ሻይ ላይ እንዴት ነህ?
ጥሩ ነኝ።
ጥሩ ነህ? ትወዳለህ?
ሻይ ላይ እንዴት ናችሁ? እንደምታዩት ሶስት ነው። ለእኔ እንኳን የሚደርሰኝ አይመስለኝ።
ነው እንዴ?
እንዴት ናችሁ ብዬ ጠይቄ ታዲያ
እንግዲህ አንተን ትሰጣለህ።
እኔ በጣም አሁን ተቀበልን በጣም እንደወደው ካደረገኝ ነገር ውስጥ አንዱ ምቱ ነው። Rhythm ኡ በጣም ደስ ይላል። ከዛ በፊት ፍቅር አዲስ ላይ ነው የምናውቀው በብዛት። ከዛም በኋላ ግን ከአንተ ስራዎች በኋላ ብዙ አርቲስቶች ያን rhythm ይጠቀሙበታል ስልቱን እና ምክንያት ይኖርሃል ይሄን
አንድ ጊዜ ግን ከዛ በፊት የማስቀድመው ነገር አለ።
እሺ፣
ተከል ሻይ ስሰራ ብዙ ጊዜ ይታወቀኛል እና ከፖለቲካው ሳንወጣ
እሺ።
ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ትውውቅም አብሮ መስራትም አጋጣሚ ነበር።
ፖለቲካ ይቀድማል፣
አሁን የእነሱ ትውውቅ እኮ ፖለቲካ አይደለም፣
አይ ያው ከዛው ጋር
ጓደኝነት ነው።
ያው አብሮ አደጌ ነው፣ ወንድሜ ነው።
የተያያዘ ነው። መጀመሪያ ላይ የተነሳ ስለነበር
በጣም በጣም ጎበዝና በጣም ጥሩ ልጅ ነው። እድገቱም ሁሉ ነገሩም አብረን ነው የኖርነው። ስለ መልካምነቱ መሰክራለሁ ማለት ጥሩ ሰው ነው።
ግን ኢትዮ ኤርትራ ጊዜ የጦርነትም ጊዜ ተገናኝታችሁ ነበር።
አዎ እሱ ላይም አብረን ነበር ነው።
እንዴት ነበር ያሳለፋችሁት?
ባድሜው ከባድ ነበር እሱ። ያው በረሃ ነው፣ ወታደሮች ነን ሁለታችንም እና ምንም ከብዙ
እንዴ ንገረን እንጂ እንዴት ነው እንዲሁ ምንም ምናምን ከሆነ እኮ ሙሉን አናገኘውም። አንተ ታውቀዋለህ፣ እኛ አይገባንም።
ልክ ያው እንደ አንድ ወታደር እንደ አንድ ኢትዮጵያ ወታደር የሚያሳልፈውን ህይወት አሳልፈን የመጣነው ሁለታችንም።
ጠቅላይ ሚኒስትሩ ያኔ አዛዥ ነበሩ ወይስ
አይ አይደለም፣ አይደለም፣ እሱ እንደ ማንኛውም ወታደር የራሱ ማዕረግ አለው።
እንደ ማንኛውም ወታደር ነበሩ?
መቶ አለቃ ነበረ እና በራሱ የተመደበበት የሙያው የሬዲዮ ሙያተኛ ነበረ። እኔ ደግሞ ሙዚቀኛ ውስጥ ነበርኩ።
ኪነት ትሰራ ነበር መከላከያ።
እንደዛ ነው። ተጨማሪ ሀሳብ
ከባድ ነው የዛሬው፣ ከባድ ነው።
ሻካይ
እንዴት እንደምንፈለፍል አናውቅም።
እንዴ! እሺ አሁን ተቀበል ነው እንግዲህ ተቀበል።
እስኪ ስለ ወደ እኔ ጥያቄ እንመለስ። ስለ rhythm ኡ እስኪ አውራን። ስልቱ ያ የሙዚቃ ስልት ተደጋግሞ የምትጠቀምበት ምክንያት ምንድን ነው?
አዎ አንድ አይደለም። የመጀመሪያውና ሁለተኛው ይለያያል እና ሶስተኛውም እንደዚሁ የተለያየ ናቸው። እስከ አምስት ሲደርስ የተለያየ ነገር የተደረገው የወሎ rhythm ነው። በጣም በጣም የሚመችና ጥሩ slow ሽክሽካ ይባላል። በጣም የሚመች ሙዚቃ ነው። እኔ እወደዋለሁ rhythm ኡንም፣ ሌላ ሌላ እንትን የለውም። ሁለተኛ ነገር ደግሞ ረጋ ያለ ነገር ላይ ዜማ ላይ ምናምን ያምራል። አንዳንድ ሰው ደግሞ ረጋ ያለ ነገር ሲዘፍን የሚያምርበት ሰው አለ። ከዛ ውስጥ አንዱ እኔ ነኝ እና already በቃ እንደ አንድ ምርጫ ያደርግ የሚቆጥረው ነገር ነው።
ረጋ ከድምጽ ጋር ከ style ጋር ስለሚሄድ ነው ነገሩ።
አዎ አዎ
ከዚህ ሙዚቃዎቹን በፊት በጣም የምንወድልህ አንተ መሆንን ሳናቅ አብረን ያንጎራጎርነው ሙዚቃ ነበረ። መብቴ መብቴ ነው የሚል ታስታውስታላችሁ?
አዎ
ታስታውስታላችሁ አይደል?
እኔ አላስታውስም። ስለዚህ መስማት እፈልጋለሁ ማለት ነው።
ዘፈንልኝ ነው።
እኔ አላስታውሰውም። በጣም ነው የምወደው።
አዎ
ግጥሙን በደንብ አድርገን ያዳመጥነው ዘፈን ነው።
አዎ እኔ ነኝ የማውቀው ጸባይ አመሏን ምትወደውንና የምጠላውን እሷም ከኔ ሌላ የትም ቢሆን የትም እንዲህ ነው አመሏ። ሰው ሳያት አትወድም
ሰው ሲያያት አትወድም
አቶ
አትወድም አልወድም። እስቲ በሉን አንድ ላይ
አልወድም አትወድም አትወድም
ያምራል። አትወድም አልወድም አትወድም አልወድም። እኔ ወዳችኋለሁ። አመሰግናለሁ። አመሰግናለሁ።
Wow በጣም በቃ በጣም የምንወደው ስራ ነበርና ያ ጊዜ እንደውም ዋሌ እንዳለው ሌላም አለ ያን ያልወጣ ነው እንስማ ነው።
ሌላም አለኝ። የሚወጣ ነው፣ ገና ነው።
ገና ይወጣል። ዛሬ ሙሉት እየተያዘብን ነው የምናቀርበው። ሻዩ እንዴት ነው?
ጥሩ ነው።
ጥሩ ነው።
ጎሽ።
ምንም አይልም።
እሱን በሱ በመስማማት ጥሩ። እንግዲህ ጌትሽ በተለይ ወደ ዘፋኝ ከመሆኑም በፊት ከሆነም በኋላ በጣም ለበርካታ ድምፃውያን ግጥም ሰጥቷል። እነ ሄለን በርሄ፣ ሸዋንዳኝ ኃይሉ፣ ታምራት በጣም በርካታ ያሉ ግጥሞች ሰጥቷል።
አዎ
የትኞቹ እስኪ አስታውሰን። እኔ ያልጠሯቸው ብዙ ይኖራሉ መቼስ።
አዎ፣ ለብዙ ሰው ሰርቻለሁ። ከዚህ በፊት ለሰው ነበር የምሰራው እኔ በዜማና ግጥም አንድ 10 ዓመት ምናምን ሰርቻለሁ።
ከመብቴ መብቴ ነው በፊት ነው ከዛ በፊትም ነበር።
No፣ ከመብቴ መብቴ ነው በፊት የራሴም አልበም ነበሩኝ። እኔ ሁለት አልበም አለኝ እና ሁለቱን አልበም እየሰራውም አልበሙ ሲያርፍ እኔ ደግሞ እዚህ ጋር አላርፍም፣ ሌላ ነገር እሰራለሁ እና ለብዙ ዘፋኞች ሰርቻለሁ። እግዚአብሔር ይመስገን። ያው ሙዚቃ already በሙዚቃ ህይወት ወደ 28 ዓመት ምናምን።
በልጅነት ነው የጀመርከው። አልበሞቹን ካነሳ አይቀር አልበምህም ላይ በጣም የሚነሳ ታሪክ ነበር አይደለም?
አዎ፣ ጌትሽ አንተ በጣም ለየት የምትልበት አምነህበት አልበምህን ንብረትህን ሸጠህ የነበረው hassle ተቋቁመህ ነው አልበምህ ሲወጣ በጣም ብዙ ሰው ነው ተቀባይነትን ያገኘው። ያን የነበረው ፍራቻ ይሳካ ይሳካ የሚለው ፍራቻ ነበረ። እንዴት ነው እሱን ሰዓት የተቋቋምከው? ለብዙዎች ትምህርት የሚሆን ይመስለኛል። አሁን አልበም እያጣን ስለሆነ ማለት ነው።
አዎ፣ ያው ያን ጊዜ እኔ ሁለት አልበም ነው ያወጣው። አንደኛው 2001 ላይ ነው ያወጣሁት። እግዚአብሔር ይመስገን ቴዲ ሴባስቶፖል ነው ያሳተመልኝ። ብዙም ጫናም እሱ ላይ ስለነበረ እንትን አላለኝም እና ትንሽ የጌትሽ ማሞ የሚባል ስም ሰጥቶኛል። እና ግን ያው በቃ እኔ እንደ ሙያዬና እንደ ፍላጎቴ መድረስም እንደምፈልግበት ቦታ አልሆነልኝም እና ያው በቃ ስራዬን አላቆምኩም። ክለብ ሰራ ነበረ፣ ዱባይ ሰራ ነበረ። ከዛም ተመልሼ ሁለተኛ አልበሜን ሰራው። በመሀል ላይ ደግሞ አቅም ያጥራል ምናምን፣ ያው በዚህ ምክንያት ካሴቱን ለማውጣት ግድ ስላለብኝ የሆነ ቤት ነበረኝ ሸጥኩት።
የሆነ ስትል እኮ ከነበሩት አንድ አራት አምስት ቤት ረሳሁ። ብዙ ነው ብቻ አንዱን ሸጥኩት።
እና ቤት ነው በነገራችን ላይ።
የሆነ ቤት ነበረኝ።
ቤት ነበረኝ ሸጥኩት ማለት በቃ ወደፊቱ ሰርቼ እርግጠኛ ነኝ እኔ ሙያተኛ በሙያዬ ብዙ አመት ስለኖርኩ ስለተፈጠርኩበት የቀንና የጊዜ ሁኔታ ነው እንጂ እነዚህ ያው እንደዚህ ያጨበጨቡልኝ ሰዎች እንደሚያጨበጭቡልኝ አውቅ ነበረ።
በትክክል።
እና ሁሉ ጊዜ ደግሞ የሰው ልጅ ጠንክሮ ከሰራ የማይደርስበት የማይሆነው ነገር የለም። እና ግን አንዴ አንድና የመቃ መሞከር ጥሩ ነው። እኔ የሆነ ሰው የሚወደውን ነገር ሳያደርግ ዝም ብሎ በኢኮኖሚም ይሁን በምንም ይሁን እንደዚህ አልችልም አልደርስም የሚባል ነገር ከኔ ብዙ ሰው መማር ይችላል ብዬ አስባለሁ። እና የሚገርማችሁ ደግሞ እንደዛ ሆኖ ማለት ነው ካሴቱ ወጣ። ካሴቱ ወጥቶ 3 ቀን 3000 ሲዲ ተበትኖ ተሸጦ በሶስተኛው ቀን ኢትዮጵያ ውስጥ ዘፈን ተከለከለ ማለት ነው። አስቡት ማለት ንብረት አጥቼ እንትን አጥቼ ምናምን፣ ግን በቃ እንደገና የሰራሁትም የልፋቴ ዋጋ ምናምን ሲወድቅ ከዛ በኋላ ካሴት አውጥቼ ዝም ሆነ ማለት ነው።
ለምንድን ነበር የተከለከለ ጊዜ?
ያኔ አይሲስ
28 ኢትዮጵያውያን ገለው ነበር።
ያረዷቸው ጊዜ የሆነ ጊዜ ተከለከለ። በቃ ካሴቱ ምንም አላየሁትም ከዛ ወዲህ ገብቶሻል። ከዛ ወዲህም በቃ እንደዛም ሆኖ ደግሞ አልተውኩትም። እኔ single ኦች መስራት ጀመርኩ ማለት ነው። እግዚአብሔር ይመስገን ነው። እግዚአብሔር ደግሞ አላሳፈረኝም። ይኸው ፊታችሁ ቆሜ መመስከር ጀመርኩ።
ቤቱ ተመለሰ።
አይ ያው አሁን እኔ ከሱ ጋር ለምልኝ አሁን እሱ ጋር ለምልኝ።
እልህ እሱ ጋር አይደለም። ግድ የለም። አይ ወደ ቤት ከሄድን አይቀር እንደው ወደ ቤተሰብ የበዓል መዳረሻ ዝግጅትም ስለሆነ ቤተሰብ በዓል እንዴት ነው የምታከብረው አሁን?
እንግዲህ ያው እኔ አሁን ባለትዳር ነኝ፣ የሁለት ልጆች አባት ነኝ።
አስተዋውቀና ልጆች።
ጽዮን ትባላለች ሴቷ፣ ወንዱ ደግሞ የአብ ፍቅር ወይ ደግሞ ፌን ይባላል። ባለቤቴ ትዕግስት ትባላለች።
የጌትሽ ቤተሰቦች እንኳን አደረሳችሁ ከወዲሁ።
አመሰግናለሁ። እንግዲህ ከእነሱ ጋር የምኖረው እንግዲህ በልጅነቴም ደግሞ ያሳለፍኩት ከቤተሰብ ጋር እስከ 10 11 ዓመት ድረስ ነው የኖርኩት። ከዛ በኋላ ወደ ሙዚቃ ህይወት ውስጥ ነው የገባሁት። ወደ ቢፍቶ ኦሮሚያ ውስጥ ገብቼ መከላከያ ውስጥ ምነው በ military ቤት ውስጥ ነው
ሙዚቃው የሚያደገው አብሮ።
አዎ ያደገውም በዓል የምናሳልፈው ማለት ነው እንደ ማንኛውም እንትን።
የአራት ኪሎ ልጅ ነህ፣ ግን ከዛ ወጥተህ ደግሞ በዓላትን በካምፕ ውስጥ ማሳለፍ፣ በወታደር ቤት ማሳለፍ ምን ይመስላል ስሜቱ?
አዎ እኔ አሁን የኔ ልጅም ስለሆንኩ ወደ ጨዋታው ነው ማለት ነው። ብዙም ሰው ስለሆነ ያው ቤት ውስጥ የሚገኘው ነገር ሁሉ አለ። ዶሮም ይሰራል፣ ምን ይደረጋል፣ ምን ይደረጋል፣ እንደ በዓል በቃ እንደውም ሰብሰብ ብሎ ምናምን ይከበራል። እና ያው ሁሉም ቤተሰቡን ስለሚናፍቅ እዚህ ጋር ለማስረሳት የሚደረገው ነገር በጣም ከባድ ነው። ጥሩ ጊዜ ነው ያሳለፍኩት እኔ።
አሁንም ቤት ውስጥ አንተና አሉ በዓል በዓል ሲሆን የምታንኮራኩረው ቤት
ቴሌቪዥንና ሬዲዮ አይከፈትም እነሱ ጋር እሱ አለ።
ቴሌቪዥን ተዘግቶ
ነው አሉ ሰምተናል።
አይ አንጎራጉራለሁ እኔ ያው እንዲህ መርጠው ነው የሚሰሙት ብቻ።
እነሱ መርጠው ብቻ ነው የሚሰሙት።
ዝም በልም ሊሉኝ ይችላል።
እኛ ራስ እኮ መርጠን ነው የምንሰማው። በዓል ሲሆን ደግሞ በተለይ ቤታችን እንደዚህ አንተን ስናገኝ ሌላ ዘፈን አንከፍትም።
Okay ጥሩ ነው።
ይሄ ዳርዳርታ ምን መሰለህ፣ አንድ ሙዚቃ ደግሞ ጋብዘን ነው
እስቲ አንድ ሙዚቃ። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው አገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች ብንረዳ ቢገባ ሚስጥሩ ሁሉም በአገር ነው።
በጣም እናመሰግናለን ለምርጫ። በጣም አሪፍ ሙዚቃ ነው። ቀደም ሲል ሰላም እያነሳች ነበረ። ግጥም ከሰጣቸው አርቲስቶች ውስጥ አንዱ ታምራት ነው። ታሜ እኔ እንደዚህ interview ብናደርገው ብዬ የምመኘው አንድ አርቲስት ነበር እና ከእሱ ጋር ቅርርብ ነበራችሁ። እስኪ ስለሱ ንገረን እና ያው እግረ መንገድህን ደግሞ አንድ ሙዚቃ ምን ይላል?
ምንም
የእሱ ሙዚቃ እየመረጥን ነው የምንሰማው።
ታሜ እንግዲህ ያው እውነት ቦታ ነው ያለው፣ ወንድሜ ነው። በጣም ከባድ ጥሩ ጊዜ ነው ያሳለፍነው። እንግዲህ ምን በጣም ረጅም ዓመት ጊዜ ጓደኛማች ነን።
እንዴት ነበር የምታውቁት? ረጅም ጊዜ ጓደኛ እንደነበራችሁ?
ታሜ ለሰዎች የሚመች ሰው ነው። ጥሩ ሰው ነው። በቃ እግዚአብሔር የወደደውን አደረገ።
አንድ ሙዚቃውን ለምን አንሰማም?
አይበቃም?
አይ
እዚህ መተህ እምቢ ካላልክ እኛ ይበቃ ነው።
እንደው መላ መላ እንደው መላ መላ መላው ሳይጠፋሽ አየሁሽ ለፍቅር አየሁሽ ለፍቅር ግራ ሲገባሽ አረና ያረናይ አረናይ አረናይ እስኪ አረናይ አረናይ ወደ የኔ አበባ ዘመድዬ እንደት ነሽ አካሌ እንደምነሽ ሆዴ የኔ አበባ አሞሻል ሰማሁኝ እስኪ አሞሻል ሰማሁኝ እግዜር ይማርሽ አንቺ ሰው አጣቂም የሚያስታምምሽ የሚያስታምምሽ። አመሰግናለሁ።
ደስ ይላል።
ብቻህን መጣህ እንጂ
በጣም ቤትን ቀይርልኝ።
ሂሳብ ተከፍሏል
መሰለብህ አያያዝ።
ሂሳብ ተከፍሏል፣ አታስቡ። የሻይ ሂሳብ።
ስለ አዲሱ አልበም ደግሞ እስኪ እንስማ። አዳዲስ ስራዎች አሉ፣ single ኡም አለ እያልከን ነው። አልበሙም
እንግዲህ እንደ እግዚአብሔር ፍቃድ እሰራለሁ።
መቼ እንጠብቅ?
አመት ከበዛ 2 አመት።
አሳንሶ ከበዛ 2 አመት።
አይ ያው በደንብ ነው መስራት ያለብኝ።
ስለዚህ በሚቀጥለው አመት ገና እንግዳችን ነህ።
ከአልበምህ ጋር ማለት ነው።
ከአልበምህ ጋር።
አልበሜ ከወጣ
ካልሆነ
ከዛ በፊት single ምናምን እለቃለሁ። ያው እንደዛ ነው።
Single ኦችን እንጠብቃለን። ጌትሽ ማሞ እንግዲህ እዚህ አብረን ስላሳለፍን የበዓል መዳረሻውን ከኛ ጋር ስለሆንክ በጣም እናመሰግናለን።
አመሰግናለሁ።
እንኳን አደረሳችሁ ማለት የምትፈልገው ሰው ካለ ሳንሰናበት።
ለሁሉ ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ። እግዚአብሔር አምላክ ሀገራችንን ይባርክ።
አሜን።
እግዚአብሔር አምላክ ሀገራችንን ይጠብቅልን። እንግዲህ የሰላም ነገር ያርግልን ሁሉን ነገር። አመሰግናለሁ። ቻው።
ቅዳሜን ከሰዓታችን ይቀጥላል። አብራችሁን ሁኑ።
አሲና በል አሲና ገናዬ አሲና በል።